አህመድ፣ ክብርት ቀዳማዊት እመቤት ዝናሽ ታያቸውን እንኳን ደስ ያላችሁ ለማለት እፈልጋለሁ። መጽሐፍ አቀራረቤን በሶስት ነው እንደተለመደው የምከፍለው። መጽሐፉ ለአንዳንድ ሰዎች አስቸጋሪ ሊሆን ይችላል። በተለይ ተጠንቅቆ ለሚያነብ፣ ለሚፈትሽ፣ ለሚጠይቅ አንባቢ። በተረፈ ለግዴለሹ እምብዛም አያስቸግርም። የሀገሬ አዝማሪ እንዲህ ይላል፣ ታታሪ ነው እንጂ ተቸጋሪ፣ ሰነፍማ መልካም ነዋሪ እንዳለው። ይህ መጽሐፍ ከሁሉም በላይ የሚነበብ ብቻ ሳይሆን ስራ ላይ የሚውል ነው የሚል እምነት አለኝ። በመጽሐፉ የተነሱት ጉዳዮች በማስረጃ የተሰነዱ የተዘገቡ ነገሮችን ለማስተላለፍ ሳይሆን በሀገራችን socio political ሁኔታ ላይ ያለውን dilemma ለማሳየትና በተጨማሪም አንባቢው የራሱን ሀሳብ እንዲኖረው ለማበረታታት ነው። ዶክተር አብይ አህመድ እንዳሉት ለሚነሱ ችግሮች ከብዙ አንጻር እያዩ አንድ ቋሚ መፍትሄ መከተል ብቻ ሳይሆን ካሉት አማራጮች ጋር እየተናበቡ ችግር ለመፍታት መዘጋጀት ያስፈልጋል ይላል። በ philosophy ቋንቋ ዶክተር አብይ አህመድ monism የሚባለውን philosophy አይከተሉም። አንድ ትክክለኛ ጥያቄ አለ፣ አንድ ትክክለኛ መልስ አለ እያሉ አይደለም የሚሄዱት። ይሄ በጣም አስደምሞኛል። በመጨረሻም በአንገረ ፈላስፋ መጽሐፍ ላይ አጠር ያለ ቅኝት ያቀረቡት ሊቅ እንዳሉት አንድ ስነ ጽሁፍ ተገቢ በሆነ ደረጃ እንዲፈጸም ስድስት ነገሮችን ያስፈልጋሉ ይሉናል። እነኚህም ጊዜ፣ ዕድሜ፣ ቦታ፣ ፈቃድ፣ ችሎታና ስምምነት። ዶክተር አብይ አህመድ እነኚህን አስማምተውና አዋደው ድርሳናቸውን አቅርበዋል። በሁለተኛ ደረጃ የዶክተር አብይ አህመድን የመደመር መንግስት የተሰኘውን መጽሐፍ ከሁለት የ19ኛ ክፍለ ዘመን ፈላስፎች ጠቃሚ ትምህርት እንደ ድባብ እንዲሆነኝ ተውሼ ትንተናዬን ማቅረብ እፈልጋለሁ። አንደኛው ካርል ማርክስ ነው። አንድ famous አነጋገር አለው እንደምታውቁት፣ እንዲህ ይላል፣ እየጠቀስኩ ነው። ከዚህ ቀደም የመጡት ፈላስፎች ዓለምን በተመለከተ በተለያየ መንገድ ትንታኔ ወይም ትርጓሜ አቅርበዋል። ዋናው ቁም ነገር ግን ዓለምን መቀየር ነው ይላል ካርል ማርክስ። በእኔ አተያይ ዶክተር አብይ አህመድ ሁለቱንም ማለትም ትንታኔን እና የለውጥ ፕሮጀክት ይዘው ስለቀረቡ የካርል ማርክስን ስሞታ ተሻግረዋል የሚል እምነት አለኝ። ሁለተኛ የምጠቅሰው የካርል ማርክስን አስተማሪ ነው፣ ትልቁን የጀርመን ፈላስፋ ሄግል። እንዲህ ይላል፣ በጣም አወዛጋቢ ሀሳብ ያቀረበበት ላይ "What is real is rational" ይላል። ቆም ይልና እንደገና "What is rational is real" ይላል። ነባራዊው ዓለም ምክንያታዊ ነው ይላል የምናየው። በተገላቢጦሽ ደግሞ ምክንያታዊ ዓለም፣ ንድፈ ሐሳባዊው ዓለም የራሱ እውነት አለው ይላል። የዶክተር አብይ አህመድ መጽሐፍ ሁለተኛው መንገድ የተከተለ ነው። እንዴት? ትንሽ ላብራራ። ከላይ ሄግል ያቀረባቸው ተጻራሪ ሀሳቦች ትንሽና ክብደት የሌላቸው ልዩነቶች ቢመስሉም በሂደት ግን ትልቅ የሚባሉ ታሪካዊ ትንቅንቆችና ግብ ግብ አስከትለዋል። Left እና right Hegelians ተባብለው። አንደኛው የሚለው ነባራዊ ዓለም ምክንያታዊ ስለሆነ ባለበት መቆየት አለበት፣ አንነካካው፣ እንደውም በረዥም ጊዜ የተገነባ ስለሆነ ጸንቶ መቆም አለበት ነው። ሁለተኛው የሚለው ደግሞ ምክንያታዊ ዓለም የራሱ እውነታ ስላለው ቋሚው ላይ ሳይሆን ተለዋጭ ወይም የወደፊቱ ላይ ስለሚያተኩር ወደ ተሻለ ክስተትና ሂደት የሚወስደን ነው። ሶስተኛ ስለ መጽሐፉ፣ ማንኛውም መጽሐፍ የተለያየ የሚዳኝበት እርከን አለው፣ authority አለው። ለምሳሌ አንዳንድ መጽሐፍት ሕገ ተፈጥሮ ላይ፣ ሃይማኖት ላይ፣ ስነ ምግባር፣ ባህል እንዲሁ ወይም ሳይንስ ላይ ያረፈ ነው። የዶክተር አብይ አህመድ መጽሐፍ ምክንያታዊነት ላይ ያረፈ ነው። It invokes the authority of human reason። በመሆኑ መጽሐፉ በምክንያታዊነት የታጀበ፣ ለምክንያታዊነት ክፍት የሆነ፣ በምክንያታዊነት ለመፈተሽ ለመተቸት የተዘጋጀ መጽሐፍ ነው።
አንደኛው መጽሐፉ orientation ይሰጠናል። ሀገር በተለያየ ዘርፍ የት ደርሰናል የሚል ነው orientation። ሁለተኛው reconciliation የሚል ቃል ነው። መጽሐፉ በእጅጉ ከፋፋይ፣ አጨቃጫቂ የሆኑ ርዕሰ ጉዳዮችን አንስቶ ከላይ ከላይ ሲታይ ምንም አይነት እርቅ አይገኝላቸውም የተባሉትን አቻችሎና አዳምሮ በዜጎች መካከል የእርስ በርስ መከባበር፣ ማህበራዊ መረዳዳትና መገናዘብ እንዲኖር ሀሳብ ይለግሳል። በተጨማሪም ማህበረሰባዊ ጉዳዮች በተጻራሪ ነገሮች የተወጠሩ ናቸው ብሎ ከማሰብ የሚያያዙበትና አብሮ የሚሄዱበትን ሁኔታዎች ሊኖር ይችላል ብሎ ጠይቆ ለአብሮነት አስቻይ ሁኔታ ይፈጥራል። ሌላው የመንግስት ጉዳይ ነው። ምክንያቱም ርዕሱ ራሱ መንግስት ይላል። የመደመር መንግስት ከጥንት ጀምሮ አሁን ድረስ ያለው የ political philosophy ስለ መንግስት ዋና ተቀባይነት ያለውን ነገር እሱን ይዞ ነው የሚሄደው። ለምሳሌ የመንግስት ጽንሰ ሀሳብን በተመለከተ መጽሐፉ መግቢያ ላይ በዋናነት ከተጠቀሱት ፈላስፋዎች፣ የማህበረሰብ theorist ኦች መካከል አሪስቶትል፣ ሄግልና ማክስ ቬበር ይገኙበታል። ሶስቱም የሀሳብ ሰዎች የተመረጡበት ምክንያት ከፍ ያለ ተጽዕኖ ፈጣሪ በመሆናቸው ብቻ ሳይሆን ፍልስፍናቸው ከመደመር መንፈስ ጋር አብሮ ስለሚሄድ ነው። ከዚህ ረገድ ስንነሳ ሶስቱም የሰው ልጅ ማህበራዊ ፍጡር ብቻ ሳይሆን ተደምሮና ተባብሮ ስርዓታዊና ህጋዊ አደረጃጀት ሲከተል ተስማሚና በጎ የአኗኗር ዘይቤ ላይ ያርፋል ብለው ያስተማሩ በመሆናቸው ነው። ዶክተር አብይ ወደ ደራሲው ስንመለስ ስለ ስነ መንግስት ጽንሰ ሀሳብ ሁለት መሰረታዊ አተያየቶች ይዞ ይቀርባሉ። ሀ እየጠቀስኩ ነው። መንግስት እስካሁን የሰው ልጅ ከፈጠረው ማህበራዊ ተቋማት ሁሉ እጅግ ዓለም አቀፋዊና ሀያል ተቋም ነው። ለመደመር በሚባለው ርዕስ በፊት ከተጻፈው መጽሐፍ በህግ የሚሰራ፣ በአንድ በታወቀ አካባቢ ውስጥ የሚገኝ ኢኮኖሚያዊና ፖለቲካዊ ማህበራዊ ጉዳዮች ላይ የመጨረሻ የሆነ ስልጣን ሉዓላዊነት ያለው ነው። Define ያደርጋል መንግስት ምን ማለት እንደሆነ። ይህንንም ለማድረግ በጣም ወሳኝና ጠንካራ የሆኑ classic and modern literature ላይ የተመረኮዘ ነው። እኚህ ሶስቱን ጠቅሻለሁ። ሄግልን አማርኛ ማናገር በጣም አስቸጋሪ ነው። እንደ ዶክተር አብይ አቀራረብ እየጠቀስኩ ነው። ፈላስፋው ሄግል መንግስት ማለት በአንድ ማህበራዊ እቅድ ውስጥ የአመክንዮአዊ ህላዌ ወይንም የመንፈስ ክሱትነት ከፍተኛው ደረጃ ነው ይላል። እዚህ ላይ የሄግልን መሰረታዊ political philosophy በአንድ አንቀጽ በጠራ አማርኛና በማያሻማ መልክ መቅረቡን ሳላደንቅ አላልፍም። መጽሐፉ በእኔ አተያይ የተወሰነ የፍልስፍና pillars ላይ የቆመ ነው። ምሰሶዎች አሉ። ዝም ብሎ አይደለም የጻፈው። ምንድን ናቸው? ትንሽ ነቅሼ ለማውጣት ነው። የመጀመሪያው ከውጭ ከመቅዳት የራሳችን አካሄድ መምረጥ ነው። ሁለተኛው ከብየና ወደ አመክንዮአዊ የሙግት ሽግግር የሚል ነው። ምን ማለት ነው ይሄ? ከ assertion ወደ logos ይላል ግሪክ። Give me logos ይላል። ምክንያታዊ ስጠኝ አንድ ነገር፣ በግሪኮች ማለት አንድ ነገር ስታወራ give me logos ይላል። Logos ስጠኝ እንጂ ነው አንጠለጥለህ እኮ ተውከኝ የሚባል ነገር አለ። የደራሲውን የሙግት አካሄድ ስንመለከት በተወሰነ ጥያቄ ዙሪያ ብየና ወይንም አቋም ካቀረበ በኋላ ለምን ሁኔታው እንደተፈጠረ ምክንያት ያቀርባል። ለምሳሌ የውጭ ሀገር ሞዴሎች ውጤት አልባ ናቸው ተብሎ አልተተውም። ለምን ስኬት እንዳላመጡ ተገልጿል። ይኸውም የኢትዮጵያን ባህል፣ ታሪክ፣ ማህበራዊና ኢኮኖሚያዊ ችግሮች ግምት ውስጥ ስላላስገቡ ፍሬያማ አልሆኑም ይላል። Unquote። ሶስተኛው አካሄድ ምንድን ነው? ማፍረስና መገንባት፣ deconstruction and reconstruction የሚባል አካሄድ ነው። ሶስተኛው ነጥብ በፍልስፍና ዓለም የማፍረስና የመገንባት ጉዞ የሚባለው አካሄድ ነው። አንድ በተያዘ ጥያቄ ዙሪያ የቀረበን መልስ በሚገባ ፈትሾ ያለበትን የሀሳብ ሕጸጽ ካሳዩ በኋላ እና በአንጻሩ ገንቢ አተያይ ማቅረብን ይመለከታል። በመሆኑም የቀረበው ሀሳብ ችግር አለበት ብሎ ማለፍ ብቻ ሳይሆን ሌላ የተሻለ ሀሳብ ማስተዋወቅን የግድ ይላል። ዶክተር አብይ ባነሷቸው ርዕሰ ጉዳይ ላይ ሁሉ ይህንን መንገድ ማፍረስና መገንባት በመከተላቸው ስራቸውን ጠንካራ አድርጎታል። አራተኛ መሰረትና ላዕላይ መዋቅር፣ base and superstructure፣ ይሄ Marxian fundamental concept። ለመደመር ይላሉ የሀገራችን መሰረታዊ ችግር የአስተሳሰብ ችግር ነው ብሎ ይነሳል። የእድገት ጠንቅ ከሆኑ ደካማ አስተሳሰቦች ደግ አእምሮና ሕሊና መያዝ የብልጽግና መሰረት ነው። ከታይታይ መዋቅር ከ base ማለት ከኢኮኖሚው መሰረት ከዚህ ለውጥ ይልቅ ላዕላይ መዋቅር የአስተሳሰብ ለውጥ ቅድሚያ ይሰጣል። በመጨረሻም መደመርና ውሃ ልክ golden mean የሚባለው ነው። የአሪስቶትል concept ነበር የሚመስለኝ። እሳቸው ግን በ interview ላይ ሲናገሩ ከ Far East፣ ከ Asian እና ከሌላም philosophy ወስጃለሁ፣ ይህን concept አቻችያለሁ ብለዋል። ይሁን፣ እንደኔ ግን ጸሐፊው የአሪስቶትልን ወርቃማው መካከል golden mean የሚባለውን ውሃ ልክ የሚል ስያሜ ሰጥቶታል። ሚዛን ጠብቆ ይላሉ የመጓዝ፣ ሁሉንም የሚያስተገብሩ ሀገራዊ ትምህርቶች እንዲኖር የሚሰራ፣ አቅፎ በሚዛን እንጂ መደፍጠጥን የማይቀበል፣ ጽንፈኝነትን ይመታል። Mutual recognition እንዴት important እንደሆነ መገናዘብ ያነሳል። በሚፈጥሩት ፍትጊያና መተቃቀፍ መካከል የሚገኘው ውሃ ልክ ወርቃማው አማካይ ወይም ሚዛን ነው ብሎ የሚያምን፣ የጊዜ እይታው የመጣንበትን፣ ያለንበትን፣ የምንሄድበትን አጣጥሞ የሚመለከት ፍልስፍና ነው ይላል። This is very very interesting። የመደመር መንግስት ባህሪያት political economy ትንሽ ይሄ ክፍል የኢትዮጵያ political economy ቀዶ ጥገና የተደረገበት ምዕራፍ ነው። ዶክተር አብይ የተካነ የስነ መንግስት physiologist መሆናቸውን ያስመሰከሩበት አካሄድ ነው። በዚህ ጥናት የኢትዮጵያ socio political economy ከየት ተነስቶ አሁን ያለበት ደረጃ እንዴት እንደደረሰና እንዲሁም ለወደፊት የቀረበው ማሻሻያ ከታከለበት ሀገሪቱ ብሩህ ዕድል እንዳላት በሚገባ ግልጽ አድርጎ የሚያቀርብ ነው። በመሆኑም መጽሐፉ የኢትዮጵያ political economy የዘረጋውን መሰረታዊ አውታሮች እንደ ኢንዱስትሪ፣ ግብርና፣ ቱሪዝም ወዘተርፈ ጥርት ባለ ቋንቋና ሳይንሳዊ በሆነ መንገድ ገልጸዋል። የሰው ልጅ ፍላጎት በሁለት አበይት ነገሮች የተከፈለ ነው። አንደኛው የጋራ ጥቅም ነው፣ common need። ሁለተኛው የጋራ ሕሊና እና መንፈሳዊ ነው፣ common good ነው። እንደ ዶክተር አብይ አባባል፣ I'm quoting him again፣ ብልጽግና በቁሳዊ ሀብት ብቻ የተገደበ አይደለም። ብልጽግና ሁለንተናዊ የሰውን ልጅ ፍላጎት በሚዛን ማሟላት ነው። በተጨማሪም ራዕያችን፣ ደራሲው የሚለው፣ ከፍ ሲልም የሰውን ሁለንተናዊ ገጽታ የሚመለከት ጥልቅ እይታም ነው። Unquote። የብልጽግና ራዕይ common need ግዑዛዊ ነገርን ብቻ አቅራቢ ሳይሆን common good አብሮ እና አያይዞ የሚያቀርብ ነው። የሰውን መንፈሳዊ፣ ባህላዊ፣ ቁሳዊ ነገሮች በላይ ያለ ነገር ነው። በመሆኑም የሰው ልጅ ሙሉ ለማድረግ ሁሉም አስፈላጊ እንደሆኑ የመደመር ፍልስፍና ላይ ቀርበዋል ይላል። ዝም ብለን ሆድ መሙላት ሳይሆን የጸዳ አኗኗር መኖር አለብን። Aesthetically pleasant የሆነ ነገሮች attain ማድረግ አለብን። መንገዶቻችን መጥር አሁን ያለው ጭቅጭቅ ከውጭ የምሰማው የሚጽፉት ምንድን ነው? In the interest of common need የሚያወሩ ናቸው። በቃ መንግስት ማሰብ ያለበት simply common need ኡ ነው፣ ግዑዛዊ የሆነውን ነገር ነው እንጂ ወደ ሌላ ቦታ መሄድ የለበትም ነው። ዶክተር አብይ saying no, common need is important፣ ግን common good is also important። ሙሉ የምናድረው literature is important፣ drama is important። ይሄ ሁሉ amphitheaters የተገነቡት ለዚህ ነው። በጽዳት መኖር አለብን፣ አንደኛው ክፍለ ዘመን ያለ ነው የሚል ነው። ይሄ debate ኡን እንትን ለማድረግ ነው። ምናብ ከሀሳብና ከፈጠራ ጋር ወሳኝ የሆነ ግንኙነት አለው። ምናብ በአካባቢያችን ነባራዊ ሁኔታ ተደፍቀን እንዳንቀር፣ እዛው ባለንበት እንዳንቀር እና ከፍ ወዳለ ካለ አድማስ እንድንሻገር የሚረዳ ነው። ደራሲው የምናብን አስፈላጊነት በሚገባ ስለሚረዳ ግልጽ በሆነ ቋንቋ እንደሚከተለው አስቀምጦታል። Quote፣ ሊፈጥረው የሚችለውን እሴት ማየት የሚችል መሆን አለበት በ imagination ኑ። እዚህ ላይ ምናባዊ አቅም እና ፈጠራ በአንድ ላይ ተቧድነው ሁለቱ በደንብ የተተለመ የአካሄድ ስልት ሲከተሉ ወደ እሴት መጨመርና ሀብት መፍጠር እንደሚያደርስ ጸሐፊው አሳይቷል። ሀሳብ አልባ ፖለቲካ በዶክተር አብይ እሳቤ ለየት ያለ ትርጉም ይዞ የቀረበ ጉዳይ ነው። ሀሳብ አልባነት በተለያዩ የማህበረሰብ የአኗኗር መስክ ላይ የሚከሰት ነው። የዚህን ጉዳይ ለመረዳት ጸሐፊው ካቀረቡት ውስጥ የሚከተሉትን እንውሰድ። አንደኛ፣ ሀብትንና ስልጣንን ኢ መደበኛ ህጎች በሆነ መንገድ ለመቀራመት የሚደረገው ሙከራ። ሁለተኛ፣ ሀሳብ አልባ የፖለቲካ ምህዳር መደበኛና ህጋዊ ፖለቲካ የኢኮኖሚ ስርዓትን የሚያጠፋ። ሶስተኛ፣ የስራ ባህልን የሚያዳክም፣ ስርዓትን በመጠምዘዝ የተረጋጋ የመንግስትን አካሄድ ትልቁ ፈተና። አራተኛ፣ በአጠቃላይ አንድ ስርዓት ብቁ የሆነ ተቋማትን መገንባትና ኢኮኖሚያዊ ብልጽግና ማረጋገጥ ሳይቻል ሲቀር ወደ political ገበያ ሊያመራ ይቻላል። ይህንን ክፍተት በመጠቀም ሀገረ መንግስቱን በቁጥጥር ስር በማዋል የገዛ ፍላጎታቸውን ማስፈጸሚያ ያደርጉታል ይላል። ይህ በጣም ከባድ critique ነው እየቀረበ ያለው እዚህ ላይ። ገንዘብ በሀገሪቱ የፖለቲካ ስርዓት ውስጥ ቀላል የማይባል ጫና አለው። በመሆኑም ገንዘብ በተለያየ የማህበረሰብ እንቅስቃሴ ውስጥ ከተሰጠው ገደብ አልፎ አሉታዊ ሚና ተጫውቷል ይላል። ደራሲው ለኃይል ፍላጎት ወይንም በአጠቃላይ ለኃይል ወይንም ለ political ኃይል መሻት ትልቅ ቦታ ሰጥቶ ግሩም የሆነ ሀተታ አቅርበዋል። የኃይል ፍላጎት የሚከተሉትን መንገዶች ዓላማውን ግብ ለማድረግ ይከተላል። አንደኛ እየጠቀስኩ ነው። የአንድን ማህበረሰብ የጋራ ግብ እውን ለማድረግ ሌሎችን ለመደፍጠት የማስገደድ ፍላጎት። ሁለተኛ፣ በመንግስት የተሰጣቸውን ኃይል ለግላቸው ለቡድናቸው ማርኪያ ያደርጉታል ይላል። ደራሲው የ political practitioner ብቻ ሳይሆኑ የ political architect በመሆናቸው ጥናቱ ከመጽሐፍና ከመምህር ብቻ የተገኘ ሳይሆን በትልቅ ኃላፊነት ላይ እያሉ ያካበቱትን ተሞክሮና እውቀት ሌላ ሰው ሊያየው የማይችለውን የራሳቸውን የግል ተሞክሮ መጽሐፉ ላይ አካተዋል። የመደመር መንግስት እንግዲህ በዚህ በኩል አይቼዋለሁ። በጣም interesting መጽሐፍ፣ ሰዎች ማንበብ አለባቸው። በተለይ የ political field ኡ ላይ የተሰማሩ ሰዎች ይህንን እንደ text መጠቀም አለባቸው ብዬ አምናለሁ። የመደመር መንግስት ውስጥ ያልተካተተ የ property right ጉዳይ አለ። ይህንን ለእርስዎ ብቻ homework መስጠቱን ሳይሆን ከፈለጉ የተወሰኑ ምሁራን ኮሚቴ አቋቁሞ research እንዲደረግበት፣ ምክንያቱም የለንም የ property right ህጋዊም የሆነ philosophy ም ሀገሪቱ የላትም። እርስዎ የማይወዱት ነገር እየሆነ ያለው በየጊዜው ዝም ብሎ የቀረበውን ነገር መፍታት ነው እና ይሄ ወደ መደመር መንግስት incorporate የሚሆንበት ወደፊት ቢታሰብበት ጥሩ ይመስለኛል። ስላዳመጣችሁኝ አመሰግናለሁ። ማዳመጥ ራሱ ትልቅ ስጦታ ነው። Thank you everybody። Thank you። ጨርሻለሁ።